ክፍል 7። ስልጠና በእስራኤልና በአሜሪካ። እስራኤል በ1959 ዓመተ ምህረት ከባሌ ክፍለ ሀገር ከሰባተኛ ብርጌድ ወደ አራተኛ ክፍለ ጦር መምሪያ አዲስ አበባ ተዛውሬ በረዳት የክፍለ ጦሩ መረጃ መኮንንነት ሥራዬን እንደጀመርኩኝ ለ3 ወራት ያህል ለወታደራዊ መረጃ ትምህርት ከሌሎች ክፍለ ጦሮች ከተመደቡ መኮንኖች ጋር አራት ሆነን ወደ እስራኤል ሀገር ተልከናል። መኮንኖቹ እኔን ጨምሮ ብርጋዴር ጀነራል በቀለ ታደሰ ከምድር ጦር ጠቅላይ መምሪያ በደርግ ዘመን በመኪና አደጋ የሞተ፣ ብርጋዴር ጀነራል ታደሰ ተክለ ሃይማኖት ከሦስተኛ ክፍለ ጦር ወያኔ እስከ ገባ ድረስ ለብዙ ዓመታት የጦር ኃይሎች ዋና የመረጃ መምሪያ ኃላፊ የነበረ፣ ኮሎኔል ግዛው ተፈራ ከሁለተኛ ክፍለ ጦር ከሰራዊቱ ወደ ሕዝብ ደህንነት መስሪያ ቤት ተዛውሮ በኤርትራ ክፍለ ሀገር የደህንነት ኃላፊ የነበረ ነበርን። የእስራኤል መንግሥት ከአረቦች ጋር በነበረው ቅራኔ ከኢትዮጵያ በቀጥታ ወደ እስራኤል መብረር የማይቻልበት ጊዜ ስለነበረ በአቴንስ በኩል እስራኤል ሀገር ደርሰናል። ወታደር መሆናችንና ከየት እንደመጣንም እንዳይታወቅ ትምህርቱን የተከታተልነው በሲቪል ልብስና ሆቴል በመኖር ነበረ። በየቀኑ ከሰኞ እስከ አርብ በተዘጋጀልን መኪና ሲቪል ልብስ በለበሰ ኃላፊ መኮንን አማካኝነት ከሆቴል ወደ መማሪያ ክፍል በመሄድ የሚሰጠንን ትምህርት ተከታትለናል። ከአርብ ከሰዓት በኋላ ጀምሮ እስከ እሁድ ምሽት ትንሿን ሀገራቸውን በእያንዳንዱ የሳምንቱ መጨረሻ በተዘጋጀልን መርሃ ግብር መሠረት ወደ ተለያየ አቅጣጫ በመውሰድ አስጎብኝተውናል። በየጠረፉ በሰፈሩትና በተደራጁት ኪቡት ወደ ተባሉት ሰፋሪዎች መኖሪያዎችም ወስደው አኗኗራቸውንና እድገታቸውን በማስጎብኘት በሰፋሪዎች አስተናጋጅነት አድረናል፣ ተጋብዘናል። ሁላችንም የኮርሱ ተካፋዮች ከሀገራችን ውጪ ስንሄድ የመጀመሪያችን ስለነበረ የሕዝቡን ኑሮ ከሀገራችን ጋር በማነጻጸር ልዩነቱን ለማወቅ ችለናል። በቆይታችን ጊዜ የትኛውንም የጦር ሰፈራቸውን ወስደው አስጎብኝተውን ወይም ዩኒፎርም ከለበሰ ሰው ጋር ተገናኝተንም ተነጋግረንም አናውቅም። በእርግጥ ሲቪል ቢለብሱም አስተማሪዎቻችን መኮንኖች መሆናቸውን እናውቃለን። ከትምህርት በኋላ ተፈቅዶልን ከተማ ወጥተን ስንዘዋወር እኛ የማናውቃቸው ሲቪል የለበሱ ሰዎች ይከታተሉን ወይም ይጠብቁን እንደነበር እነሱ ባይነግሩንም ለእኛ ግልጽ ነበረ። እንደሚከታተሉን እንድናውቅ አንዳንዴ ለእኛ የተመደበልን መኮንን ትናንት እኮ እዚህ ቦታ ስትገባ ከሩቅ አይቼሃለሁ ይላል። በውድድራችን ፍጻሜና በስንብት ጊዜ ሲቪል ልብስ የለበሰ ጀነራል መኮንን ሆቴል ውስጥ ግብዣ አድርጎልን አሰናብቶናል። በመጨረሻም በአረቦች በመከበባቸው በበረራ መስመር ችግር ምክንያት በእነሱ አውሮፕላን በሌሊት በኢራን በኩል ወደ ኬንያ በረን ናይሮቢ አንድ ቀን በማደር በማግስቱ በኢትዮጵያ አየር መንገድ ወደ አገራችን ተመልሰናል። በዚያን ጊዜ የኢየሩሳሌም ከተማ ለሁለት በእስራኤልና በጆርዳን ወይም ፓላስታይን ተከፍሎ የተያዘ ስለነበረ ከግንቡም ባሻገር የተከፈለውን የፓለስታይኑን ኢየሩሳሌም ለመመልከት ችለናል። የኢትዮጵያ ገዳማትም ለሁለት በመከፈላቸው በእስራኤል በኩል ያሉትን መነኮሳት አግኝተናቸዋል። አገራቸውን ከዳር እስከ ዳር ጎብኝተን አንድም የጦር ሰፈር ያላየንበት ያቺ ትንሽ አገር እኛ ከሀገራቸው በተመለስን 2 ወር ባልሞላ ጊዜ ውስጥ በፈረንጆች አቆጣጠር በ67 ዓመተ ምህረት ዙሪያዋን ከበው ጦርነት የከፈቱባትን የአረብ ሀገሮች ሁሉ አሸንፋ በ7 ቀን በድል አድራጊነት መወጣቷ ዓለምን ያስደነቀ እንደነበር ይታወሳል። ሌላው ጉዳይ አገራቸውን በጎበኘንበት ጊዜ በነጮቹ 67 ዓመተ ምህረት እኛ ጥቁሮች በቴል አቪቭ ከተማ በእረፍት ጊዜያችን ስንዘዋወር ጥቁር ሰው በማየታቸው እንደ ጉድ ኩሽኩሽ እያሉ ተሳልቀውብናል፣ ተጠቃቅሰውብናል። ጊዜ የማይለውጠው የለምና ያ ሁሉ አልፎ ዛሬ የኢትዮጵያ ጥቁር ፈላሻዎች ሀገር ሆናለች። ከእስራኤል መልስ በክፍለ ጦሩ መምሪያ በረዳት የመረጃ መኮንንነት ለአንድ ዓመት ያህል ሠራሁ። ቀጥሎም በዚያን ወቅት ኢትዮጵያና አሜሪካ በነበራቸው የወታደራዊ ተራድኦ ውል መሠረት የሰራዊቱ አባላት አሜሪካን ሀገር ተልከው በተለያየ ሙያ ይሰለጥኑ ነበርና እኔም በ1960 ዓመተ ምህረት ይሄው ዕድል ደርሶኝ ኢትዮጵያ ያሉት አሜሪካኖች የሚሰጡትን የቋንቋ ፈተና አልፌ ከሌሎች የጦር ኃይሎች ከተመለመሉ አምስት መኮንኖች ጋር ለወታደራዊ መረጃ ስልጠና ለ6 ወር ሜሪላንድ State Fort Holabird Intelligence School ተላክን። መኮንኖቹም እኔና ሌተናል ኮሎኔል አዲስ አለማየሁ ከአየር ኃይል፣ ኮማንደር አምደ ቂርቆስ ከባህር ኃይል፣ ሻምበል ዓለሙ ጥበቡ በኋላም ኮሎኔል በሱዳን ወታደራዊ አታሼ ከሦስተኛ ክፍለ ጦር፣ ሻምበል መርሻ ቀጸላ በኋላም ኮሎኔል የደህንነት ምክትል ሚኒስትር ከመከላከያ፣ ሻምበል አስፋው ሲራጎ በኋላም ብርጋዴር ጀነራል ከገነት ጦር ትምህርት ቤት ስድስት መኮንኖች ነበርን። ሁላችንም ከተለያየ ክፍል ስለመጣን እኔም በራሴ የግል ምክንያት ከነሱ በኋላ አሜሪካን ደረስኩኝ። ከመከላከያ ሚኒስቴርና ከጦር ትምህርት ቤቱ ከተላኩት ሻምበል መርሻ ቀጸላና ሻምበል አስፋው ሲራጎ በስተቀር ሌሎቹን ለመጀመሪያ ጊዜ የተዋወቅኳቸው አሜሪካን ከደረስን በኋላ ነበረ። ስልጠናው የተሰጠው አሜሪካን በወታደራዊ ተራድኦ ለሚረዱ አገሮች ጭምር ስለነበረ ተማሪዎቹ የተውጣጡት ከተለያዩ አህጉራት ማለትም ከቪየትናም፣ ከፓኪስታን፣ ከጆርዳንና ከኢራን እንዲሁም ከአፍሪካም ከናይጄሪያ፣ ከጋና፣ ላይቤሪያና ከመሳሰሉ ሀገሮች ነው። ብዛታችን እስከ 50 ይደርሳል። በወቅቱ በአሜሪካ የፕሬዝዳንትነት ምርጫ የሚከናወንበት፣ በምርጫ ውድድር ጊዜ ሮበርት ኬኔዲ የተገደሉበት እንዲሁም ዝነኛው የዘር መድሎ ታጋይ መሪ የነበረው ማርቲን ሉተር ኪንግ ለጥቁሮች ነጻነት ሲል በዘረኞች እጅ መሥዋዕት የሆነበትና በቪየትናም ጦርነት ብዙ መቶ ሺህ የአሜሪካ ወታደሮች የተሰለፉበት፣ የአሜሪካ ሕዝብም ልጆቻችን አለቁ በማለት ሰላማዊ ሰልፍ በየጊዜው የሚያደርግበት፣ የምስራቁና የምዕራቡ ዓለም በአሜሪካና በሶቪየት ኅብረት መሪነት በሚከተሉት ርዕዮተ ዓለም ምክንያት ልዩነታቸው ገኖ በቀዝቃዛው ጦርነት Cold War ሂደት ከምንጊዜም በላቀ ሁኔታ የተካረሩበት ዘመን ነበረ። ይህንንም በሚመለከት በትምህርት ክፍለ ጊዜ ቢያንስ በሳምንት አንድ ጊዜ እንደ ልምምድ ባልተጠበቀ ሰዓት የአደጋ ደወል ድምፅ ስንሰማ የሶቪየት ኅብረት ያደርሰዋል ተብሎ ከሚጠበቀው የኒውክለርና የመርዛማ መርዝ ፍንዳታ ለመከላከል በምድር ውስጥ ወደ ተዘጋጀው ልዩ ክፍል ፈጥኖ የመግባት ግዴታ ነበረብን። ይሄም ልምምድ ለእኛ ብቻ ሳይሆን በአሜሪካ ሀገር በየትኛውም ቦታ ድርጅትና መኖሪያ ሰፈር በያለበት የሚደረግ እንደነበር ለመረዳት ችለናል። ከላይ እንደገለጽኩት የተላክንበት የሙያ መስክ ወታደራዊ መረጃ ጥናት ቢሆንም በቀዝቃዛው ጦርነት ምክንያት ከፍተኛ ጥበቃና የስውርም ጦርነት የሚካሄድበት አሳሳቢ ወቅት ስለነበረ የአሜሪካ ደጋፊ ሀገራትም በሶቪየት ርዕዮተ ዓለም እንዳይበረዙ በቀዝቃዛው ጦርነት ላይ ያተኮረ ወታደራዊ ጸረ መረጃ counter intelligence ትምህርት ነበረ። በይበልጥም ጦሩ በሰርጎ ገቦች ስብከት እንዳይመረዝ ለመከላከል ትኩረት የሰጠ ነበረ። ከተለያየ ሀገር የተሰባሰብነው ተማሪዎች ስለ አገሮቻችንም መረጃ በመለዋወጥና በቅርብ ለመተዋወቅም ችለናል። በአንጻሩ የእስራኤል የ67ቱ ዓመተ ምህረት ድልና የአረቦችን መሬት መያዝ የተፈጸመው ከአንድ ዓመት በፊት ስለነበረ ትኩሳቱም ገና ስላልበረደ በክፍል ውስጥ የዓለም አቀፍ ሁኔታ ውይይት በሚደረግበት ጊዜ የአረብ ተማሪዎች ዘውትር እስራኤልን ያወግዛሉ። እኛም ኢትዮጵያውያን በተለምዶ እስራኤልን ስለምንደግፍ ከአረብ ሀገር ከመጡ ተማሪዎች ጋር የነበረው መፋጠጥ ቀላል አልነበረም። በቋንቋ አገላለጽና በልምድም ከሁላችንም የተሻለ ግንዛቤ የነበረው ሻምበል መርሻ ቀጸላ የባህሪውም ቁጡነት ተጨምሮበት ከአረቦቹ ጋር ድብድብ ቀረሽ ክርክርና ለእስራኤል የሚሰጠው ድጋፍ ቀላል አልነበረም። አንዳንዴ ክርክሩ የሚቆመው በአስተማሪው ገላጋይነት ነበረ። ኮሎኔል መርሻ ቀጸላ ዛሬ በስደት እስራኤል ሀገር መኖሩን ሰምቻለሁ። በዚያን ጊዜ ለእስራኤል ያደርግ የነበረው ድጋፍ ምናልባት የወደፊቱ የስደት ሀገሩ መሆኑ ታውቆት ይሆን እያልኩ አስታውሳለሁ። ክርክሩ ከሌላ ሀገር ከመጡ ተማሪዎች ጋር ብቻ አልነበረም። ከኢትዮጵያ ከሄድነው ከሦስቱም የጦር ኃይሎች ማለትም ከምድር፣ ከአየርና ከባህር ኃይል መሃልም ነበረ። በእያንዳንዱ የጦር ኃይል ባለው የአስተዳደርና የጦር አኗኗር ልዩነት ምክንያት የተለያዩ ርዕሶችን አንስተን ተወያይተናል። በዚህ ጊዜ እያንዳንዱ የራሱን ክፍል ዝናና ብርታት አጋኖ ይናገራል። በተለይም ኮማንደር አምደ ቂርቆስ ስለ ባህር ኃይል ኑሮና ሥራ የማጋነን ባህሪው ከመጠን ያለፈ ስለነበረ ሻምበል መርሻ ባለው ሁለገብ ችሎታው ኮማንደር አምዴን መልስ እስከ ማሳጣት ያደርሰው ነበረ። የሁለቱ ክርክር ሲጀመር ውይይቱን የምንከታተለው በከፍተኛ አድናቆትና ጉጉት እንደነበረ ዛሬም ትዝ ይለኛል። ሌላው ትዝ የሚለኝ በዋሽንግተን በኢትዮጵያ ኤምባሲ በኮሎኔል ተፈሪ በንቲ፣ በኋላም ብርጋዴር ጀነራል፣ በኋላም የሀገሪቱ መሪ በነበሩት ቤት ያደረግነው ክርክር ነው። በዚያን ወቅት ኮሎኔል ተፈሪ የሦስቱንም የጦር ኃይሎች ወክለው በአሜሪካ የኢትዮጵያ ወታደራዊ ተጠሪ military attaché ነበሩና ወደ የትኛውም የአሜሪካ state የተላከ የኢትዮጵያ ጦር ኃይል ባልደረባ በትምህርት ቤቱ አማካኝነት በቋሚ መርሃ ግብሩ መሠረት ለጉብኝት ዋሽንግተን ሲመጡ የኢትዮጵያን ወታደራዊ ተጠሪ ቢሮ ያውቀዋል። በዚህም ምክንያት በግልም ሆነ በቡድን ዋሽንግተን የመጡት የኢትዮጵያውያን ወታደራዊ ተማሪዎች የኮሎኔል ተፈሪ ባለቤት የጋገሩትን እንጀራና የሰሩትን ወጥ፣ በሌላም አንጻር የናፈቀው የሀገሩ እንጀራና ወጥ ሳይጋበዝ ወደ መጣበት state አይመለስም ነበረ። እኛም ከዋሽንግተን አዋሳኝና ቅርብ በሆኑ በሜሪላንድ state የነበርነው ስድስት ጦር ኃይሎች መኮንኖች በጉብኝት መርሃ ግብራችን ወቅት አንድ ምሽት በባህላችን መሠረት በባለሙያ ባለቤታቸው የተሠራ እንጀራና ወጥ በልተናል። እንደ ዛሬው ሳይሆን ወጣቶችም ስለነበርን የተቻለንን ጠጥተናል። ሞቅ ስላለንም ይሆን ወደ ውጭ ሀገር በመሆናችን ማንንም ሳንፈራ ስለ ሀገራችን ኋላ ቀርነትና ሁለንተናዊ ሁኔታ ተወያይተናል። ኮሎኔል ተፈሪ በንቲም የነበራቸውን ልምድ አካፍለውናል። ከሌላው ዓለምና በተለይም በቅርብ ጊዜ ነፃ ከወጡት የአፍሪካ ሀገሮች ጋር በማነጻጸር አገራችን ያለችበትን ደረጃ ለመዳሰስ ሞክረናል። የዋሽንግተን አካባቢ ጉብኝት 3 ቀን ያህል ስለሚፈጅ በቅርበቱ ምክንያት ከሜሪላንድ ተመላልሶ መጎብኘት ቢቻልም በደንባቸው መሠረት ከሩቅ ስቴቶች የሚመጡት ሌሎች መኮንኖች ሆቴል ቤት ለ3 ቀን አቆይተውናል። በዚህም ጊዜ ነጩን ሕንፃ ዋይት ሃውስን፣ ምክር ቤቱን፣ መከላከያና የውጭ ጉዳይ ሚኒስቴር መስሪያ ቤቶችና ሌሎችንም ቦታዎች አስጎብኝተውናል። በተለይ በመከላከያና በውጭ ጉዳይ ሚኒስቴር ጉብኝታችን ጊዜ የኢትዮጵያን ጉዳይ የሚከታተሉት ባለሙያዎችና ኃላፊዎች ስለ ሁለቱ ሀገሮች ግንኙነት ገለጻ አድርገውልናል። ጉብኝቱም ተጠናቆ ወደ መጣንበት ተመልሰናል። ሌላ ጊዜም በትምህርት ክፍለ ጊዜያችን ጣልቃ በማስገባት በየጊዜው እስከ ኮርሱ ፍጻሜ ድረስ ታሪካዊ ቦታዎችን፣ ወታደራዊ ተቋማትንና ፋብሪካዎችን ከመጎብኘታችንም ሌላ በደረስንበት ቦታ ሁሉ ተጋብዘን ስጦታ ተበርክቶልናል። ትምህርቱ እስከሚጠናቀቅ በጦር ሰፈር ቆይታችን ጊዜም ከትምህርት ሰዓት ውጪ ከጥናት የሚተርፈንን ጊዜ በአሜሪካኑ አስተማሪ መኮንኖች ክበብ እንደየአቅማችንና ፍላጎታችን በመዝናናት፣ በተለይም በሳምንት አንድ ምሽት መኮንኖቹ ከነቤተሰቦቻቸው በሚያደርጉት የቢንጎ ጨዋታ በመካፈል የግል ትውውቅ አዳብረናል። እንዲሁም ለእያንዳንዳችን ከውጭ ሀገር ለመጣነው ተማሪዎች አገራቸውን ለቀን እስከምንሄድ ድረስ በተመደበልን አንድ አስተናጋጅና አገር አዋቂ ስፖንሰር መኮንን አማካኝነት በየሳምንቱ የእረፍት ቀን አስተናጋጁ ከነቤተሰቡ በሚያዘጋጁት ፕሮግራም መሠረት በጓደኞቻቸው ቤትና እነሱ የመረጡልን ሌሎች ቦታዎችን በመጎብኘት አገራቸውን ለቀን እስከ ተመለስን ድረስ እንደ አንድ የቤተሰብ አባል ሆነን በየግላችን ተስተናግደናል። በካምፕ ውስጥ ሰርግና ግብዣ ሲኖር ተጋብዘናል። የበታች ሹማምንት ክበብም ለውጭ ሀገር መኮንኖች መታወቂያ በማለት ከነአስተማሪዎቻችን ጋብዘውናል። በግልም በእረፍት ቀኖችና በምሽት ጭምር ከተማውን ዞረን አይተናል። ከ40 ዓመት በኋላ በኢትዮጵያ አቆጣጠር በ2003 ዓመተ ምህረት ቤተሰብ ለመጠየቅ አሜሪካ በሄድኩበት ጊዜ በየቦታው የሚታየው ኢትዮጵያዊ ብዛት በዚያን ጊዜ በ1960 ዓመተ ምህረት በከተማ ውስጥ ለአይን እንኳን አንድ ኢትዮጵያዊ ፈልገን ከማናገኝበት ጊዜ ጋር ሳነጻጽረው እጅጉን ደንቆኝ ነበረ። በጥቅልም በአሜሪካ ቆይታችን ምንም እንኳ ያየነውና የጎበኘነው አራት ያህል ስቴቶች ብቻ ቢሆኑም ከትምህርታችን በተጨማሪ በጥቅል የሕዝቡን ኑሮ በማየት አሜሪካ የደረሰበትን የእድገት ደረጃ ከእኛ ሕዝብ ኋላ ቀርነትና ድህነት ኑሮ ጋር በማነጻጸር የነበረውን የምድርና የሰማይ ያህል ልዩነት ለማወቅ ችለናል። በኮርሱም መጨረሻ ጊዜ እያንዳንዱ ተማሪ በግሉ የፈለገበት state ሄዶ እንዲጎበኝና ወደ አገሩ እንዲመለስ የ15 ቀን ፈቃድና የቀን አበል ተከፍሎ ነበረ። በተለያየ ጊዜም አገራችን ተመልሰናል። እኔም ኒውዮርክ 5 ቀን ያህል ቆይቼ ቀሪውን ጊዜ አስመራ በማሳለፍ አዲስ አበባ ተመልሻለሁ። ስለ ሥልጠናው ይዘት ለቅርብ አለቃዬ ለክፍለ ጦሩ መረጃ መምሪያ ኃላፊ ለኮሎኔል ታደሰ ወልደ ሚካኤልና ለክፍለ ጦሩ ዋና አዛዥ ለጀነራል ጃጋማ ኬሎ ገለጻ አድርጌ በክፍለ ጦሩ ረዳት የመረጃ መኮንንነት ሥራዬን ጀመርኩኝ። በአራተኛ ክፍለ ጦር ወታደራዊ መረጃ መምሪያ ረዳትነት ከተለመደው ሥራዬ በተጨማሪ በበረራ ደህንነት መስሪያ ቤት ለአንድ ዓመት አገልግያለሁ። ገነት ሆለታ ጦር ትምህርት ቤት ተልኬ የእግረኛ መኮንኖች advance course ለ6 ወር ተካፍያለሁ። አዲስ አበባም የመኖር ዕድል ስለገጠመኝ በማታው አዲስ አበባ ዩኒቨርሲቲ ተመዝግቤ ለ3 ዓመት ያህል ባላጠናቅቅም የዲግሪ ኮርስ ተካፍያለሁ። የ1966 ዓመተ ምህረት የኢትዮጵያ አብዮት እስከተጀመረበት ክፍለ ጦሩ በስሩ የነበሩትን የነገሌ ቦረናው አራተኛ ብርጌድና የባሌው ሰባተኛ ብርጌድ ነበሩ። በዚያን ጊዜ ከላይ የገለጽኩት ባሌ ክፍለ ሀገር ከሱማሌ ሰልጥነውና ታጥቀው የሚገቡ ወንበዴዎች ካልሆነ በስተቀር ክፍለ ጦሩን የሚያሳስብና ብዙም አጣዳፊ የዘመቻ ሥራዎች አልነበሩም። በዚህ ምክንያት የክፍለ ጦሩ ዋና ተግባር የክፍሎች ቁጥጥር ጉብኝትና ስልጠና ላይ ያተኮረ ነበረ። በተጨማሪም በጎጃም ክፍለ ሀገር በተወሰኑ አውራጃዎች መንግሥት በጣለው ግብር ምክንያት የተቀሰቀሰው የሕዝብ አመፅና የአዲስ አበባ ዩኒቨርሲቲና የከፍተኛ ሁለተኛ ደረጃ ተማሪዎች በየጊዜው ያደርጉት የነበረው የተቃውሞ ሰልፍና የመሳሰሉት ጸረ መንግሥት እንቅስቃሴዎችም የማይናቁ ክፍለ ጦሩ ክትትል የሚያደርግባቸው ጉዳዮች ነበሩ። የኔን ተግባር እነዚህን ጉዳዮች በተመለከተ ከአዛዦችና አንዳንዴም ከሌሎች መምሪያ መኮንኖች ጋር በተደጋጋሚ ወደ ደቡብ ኢትዮጵያ ሲዳሞና ባሌ ክፍለ ሀገር በተለይም ሶማሌና ኬንያን ወደሚያዋስነው ደሌና ባሬ ድረስ በተደጋጋሚ ጊዜ ሄጃለሁ። ስለ አካባቢው ሁኔታና በግንባር ስለሰፈረው የሶማሌ ጦር ሁኔታ በወታደራዊ የመረጃ ጥናት መሠረት ጥናት አድርጌያለሁ። በአንድ ወቅትም በክፍለ ጦሩ ኤታማዦር ሹም በኮሎኔል ይልማ ተሾመ የተመራ ቡድን ጋር ስለ ወሰናችን ጸጥታ ጉዳይ ለመነጋገር ወደ ኬንያ አዋሳኝ ከተማ ምንጤራ ተሻግረን እዚያ ከሚገኙት የኬንያ መኮንኖች ጋር ተነጋግረንና መስተንግዶ ተደርጎልን ተመልሰናል። በወቅቱ የምድር ጦር ዋና አዛዥ የነበሩት ጀነራል ድረሴ ዱባለ በባሌ ክፍለ ሀገር በኤልኬሬ አውራጃ አልቁራን በተባለ ቦታ በአሜሪካ ኩባንያ ይካሄድ የነበረውን የነዳጅ ፍለጋ ቁፋሮ በጎበኙበት ጊዜ አብሬ ሄጃለሁ። ከዚያም በፊት የቁፋሮ ወረዳውን የጥበቃ ሁኔታ ለማጥናት ሄጄ በአሜሪካኖቹ ካምፕ ለአንድ ሳምንት ተቀምጫለሁ። ለጀነራል ድረሴም በተደረገው ገለጻና እኔም በአካባቢው ቆይቼ እንደተመለከትኩት በጥናቱ መሠረት ነዳጅ የተገኘ መሆኑና ተከታታይ ቀሪ ሥራ ማጠናቀቅ እንደነበር ተገልጾ ነበረ። እስከ ዛሬም በደርግም ሆነ በወያኔ ዘመን የተለያዩ የውጭ ሀገር ኩባንያዎች ጥናት በማድረግ ላይ ናቸው ከመባሉ በስተቀር በእኔ ዕድሜ ነዳጅ በኢትዮጵያ ምድር ሊወጣ አልቻለም። ለወደፊቱም ነዳጅ ወይም ጋዝ ይወጣል እየተባለ በመንግሥት የዜና አውታር ቢነገርም ተግባራዊ እስካልሆነ ድረስ ካለፈው ልምድ አንጻር ለማመን ያስቸግራል። አሰብና ጎጃም ክፍለ ሀገርንም በሥራ ምክንያት ለመጀመሪያ ጊዜ ለማየት ችያለሁ። በዚያን ጊዜ አሰብ ምንም እንኳ የባህር በር ቢሆንም በኋለኛው ዘመን ከነበረውና በቦታው ተገኝቼ ካየሁት እድገት ጋር ሲነጻጸር በጣም ኋላ ቀር የወደብ ከተማ ነበረ። እንዲሁም በክፍለ ጦሩ ስር ደብረ ማርቆስ ሰፍሮ ወደ ነበረው ሁለተኛ ሻለቃ በሥራ ምክንያት ለተደጋጋሚ ጊዜ ሄጃለሁ። ይበልጥም የማስታውሰውና መጀመሪያው በደብረ ማርቆስ ከተማ የክፍለ ሀገሩ ፖሊስ ባልደረቦችና የሁለተኛ ሻለቃ አባሎች በቡድን ለሁለት ተከፍለው በጥቂት ወታደሮች የተጀመረው ጸብ ተስፋፍቶ በሰላማዊው ሕዝብም ንብረትም ላይ ጉዳት ስለደረሰ በከፍተኛ መኮንኖች የተመራ አጣሪ ቡድን ከፖሊስ መምሪያና ከአራተኛ ክፍለ ጦር ተላከ። እኔም ከአራተኛ ክፍለ ጦር ለተላኩት የሕግ መምሪያ ኃላፊው ኮሎኔል ሙላቱ ረዳት ሆኜ ሄጃለሁ። ምርመራውን አጠቃለን በመጨረሻ የጸቡ መሪና አነሳሽ የሆኑትን በአብዛኛዎቻቸው በሥነ ሥርዓት ጉድለት እንዲቀጡ በማድረግ በሁለቱ የጦር ክፍሎች መሃል ሰላም እንዲሰፍን በማገናኘትና በማስታረቅ ምርመራው ተጠናቆ ተመልሰናል። ደብረ ማርቆስ በቆየንበት 15 ቀናት አዳራችን ሆቴል ቤት ቢሆንም በየቀኑ ምሳም ሆነ ራት የተመገብነው በክፍለ ሀገሩ ሀገረ ገዢ በደጃዝማች ፀሐዩ እንቁስላሴ ቤት ነበረ። ስማቸውን ባላስታውሰውም ከፖሊስ የተላኩ ከደጃዝማች ፀሐይም ጋር አርበኛ ስለነበሩ ለእርሳቸው አክብሮት ሲሆን ክብሩ ለእኛም ለተከታዮቻቸው ተርፏል። በደጃዝማች ፀሐዩ ቤት ወይም የክፍለ ሀገሩ ቤተ መንግሥት በአመጋገብ ጊዜ ያየሁት የገበታ ሥርዓት ምንጊዜም ደጃዝማች ፀሐዩን በአድናቆትና አክብሮት የሚያስታውሰኝ ነው። ሁኔታውም የሚከተለው ነበረ። ያሉት የቤት ሠራተኞች ምግቡን ካቀረቡና ደጃዝማች ፀሐይና እንግዶች ከተቀመጥን በኋላ በቤት ውስጥ የሚገኙ ሠራተኞች ወጥ ቤቱንም ጭምር አንድም ሰው ሳይቀር ወንድም ሆነ ሴት በሙሉ አብረውን ተቀምጠው ይመገባሉ። አመጋገቡ ሲጠናቀቅ ተነስተው ገበታውን ከፍ ያደርጋሉ። ይሄም ሁኔታ በወቅቱ እንኳንስ በጣም በታወቁ ባለሥልጣን ቤት ቀርቶ በአንዳንድ ግለሰብም ቤት ይፈጸማል ተብሎ አይጠበቅም። ደጃዝማች ፀሐዩን በዝና እንጂ ቀርቤ ያወቅኳቸውና ያየኋቸው በዚያን ጊዜ ነው። ከእኛ ጋር የተላኩ ኮሎኔሎች ቀደም ሲልም ስለሚያውቋቸው በተለይ እኔና ከፖሊስ የተላከው የማዕረግ አቻዬ የመቶ አለቃ ከእራት በኋላ ሁለታችንን ይዘው ከቤተ መንግሥቱ ራቅ ብለን በእግር እየተጓዝን፣ እናንተ ወጣቶች ስለሆናችሁ የአገራችንን ችግር ብዙ አታውቁም። ንጉሡ እጅና እግራቸው በእነ አክሊሉ ቤተሰቦች ስለተያዘ መስራት አልቻሉም። እኛም አልቻልንም። የምናመለክተው ሁሉ አይፈጸምም። አገሪቷ ከችግር አልወጣችም። የወደፊቱ የሀገሪቱ ሁኔታ አሳሳቢ ነው በማለት በክፍለ ሀገሩ ስላለው ችግርና እንዲሁም በረዥም ዓመታት የአስተዳደር ሥራቸው የገጠማቸውን ችግር ገልጸውልናል።
በስደት ሀገርም ሆኜ በቅርብ እሳቸውንና ቤተሰባቸውን የሚያውቅ ሰው እንደገለጸልኝ ብዙ የድሃ ልጆችን ሰብስበው በቤታቸው በማኖርና በማስተማር ከፍተኛ ደረጃ ማድረሳቸውን አስረድቶኛል። እንደ ምሳሌም የታወቁት የኢትዮጵያ የሰራዊቱ ሐኪም የነበሩትና በኋላም በደርግ ዘመን የጤና ጥበቃ ሚኒስቴር የሆኑት ዶክተር ጀነራል ግዛው ፀሐይ እሳቸው ያሳደጓቸውና ያስተማሯቸው ከመሆኑም በላይ እንደ ልጃቸው በእሳቸው ስም የሚጠሩ መሆኑን ተረድቻለሁ። የታወቁት ስመ ጥሩ አርበኛ ደጃዝማች ፀሐዩም በጀግንነት እጄን አልሰጥም በማለት ከደርግ ጋር ተዋግተው በተገደሉበት ጊዜ ዶክተር ጀነራል ግዛው ፀሐዩም የደርግውን ሊቀመንበር አባቴ ሞቷል በማለት ፈቃድ ጠይቀው ያሳደጓቸውንና ያስተማሯቸውን አባታቸውን ማስቀበራቸውንና ሐዘን መቀመጣቸውን ለመገንዘብ ችያለሁ። በተከታታይ ደብረ ማርቆስ የሄድኩት በ1960ዎቹ መጀመሪያ ዓመታት በጎጃም የተወሰኑ አውራጃዎች መንግሥት የጣለባቸውን የመሬት ግብር በመቃወም ሕዝቡ ባመጸበት ወቅት ነው። ሕዝቡ በየአካባቢው ተሰባስቦ መሪዎቹን ወይም የጎበዝ አለቆችን መርጦ አምጾ ከአንዱ ወደ ሌላው ወረዳ ተሸጋግሮ ብሎም ሌሎችም አውራጃዎች በመላላክ ሁሉም እንዲተባበር ከፍተኛ ጥረት አድርገዋል። የሕዝቡን መሰባሰብና ግብር ላለመክፈል መወሰኑ ለጊዜውም ቢሆን በከፍተኛ ደረጃ የክፍለ ሀገሩ አስተዳደርና ማዕከላዊ መንግስትን ድንጋጤና ሽብር ላይ ጥሎ ነበረ። በዚህ ምክንያት ከአራተኛ ክፍለ ጦር እኔና ከመከላከያ ሚኒስቴር መረጃ ሻለቃ በራ አድማሱ፣ በኋላም ብርጋዴር ጀነራል፣ በመጨረሻው የደርግ ዘመን የአራተኛ አብዮታዊ ሰራዊት የዘመቻ ኃላፊ የነበረና ወያኔ ሲገባ ወደ ኬንያ የተሰደደ ተልከን የነበረውን የሕዝብ አመፅ መሪዎችና የክፍለ ሀገሩን ባለሥልጣናት በማነጋገር ስለ ሁኔታው መረጃ አጠናክረን ተመልሰናል። በወቅቱ አመፁ ተቀስቅሶ ሕዝብ በየቦታው ተሰብስቦና መሪዎቹን መርጦ ለአመፁ ቢዘጋጅም እኔ እስከማውቀው ድረስ ስጋት ከማስከተሉ ሌላ በሕዝብና በመንግሥት ላይ ያስከተለው ጉዳት ወይም አደጋ አልነበረም። መንግሥትም ከድርድር ሌላ የወሰደው እርምጃ አልነበረም። ጦርም አልተሰማራም። በአውሮፕላን ጭምር ሕዝብ ተደብድቧል ተብሎ የተወራው ወሬ ከእውነት የራቀ ነበረ። በመጨረሻም ሁኔታው ተለውጦና ለሕዝቡ ምሕረት ተደርጎለት ወደ ሰላማዊ ኑሮ ተመልሷል። የበረራ ደህንነት ግልጋሎት። በ1962 ዓመተ ምህረት ተገንጣዩ የኤርትራው ሻዕቢያ የተሰኘው የወንበዴ ድርጅት በአገር ውስጥ ከሚያደርገው ጥቃት በተጨማሪ ትግሉን በዓለም አቀፍ ደረጃ ለማሳወቅ ወደ ተለያዩ ሀገሮች በሚበረው የኢትዮጵያ አየር መንገድ ላይ አደጋ ማድረስ ስለጀመረ መከላከያ ሚኒስቴርም የበረራ ደህንነት መስሪያ ቤት አቋቁሞ ሙከራውን እንዲያከሽፍ ከመንግሥት መመሪያ ተሰጠው። ክፍሉን በአዛዥነት እንዲያቋቁሙ ዝነኛው ኮሎኔል ካሳ ገብረ ማርያም በ1971 ዓመተ ምህረት በናቅፋ ግንባር አልማረክም ብለው በገዛ ራሳቸው ሕይወታቸውን የሰጡት በአዛዥነት መደበ። እሳቸውም ከሦስቱ የጦር ኃይል ባልደረቦች የክፍሉን አባሎች ሲመለምሉ እኔም በእሳቸው ተመልምዬና ከአራተኛ ክፍለ ጦር ተልኬ ለአንድ ዓመት አብዛኛውንም ጊዜ በቢሮ የአዛዡ ረዳት በመሆን ሳገለግል የተለያዩ የአፍሪካን፣ የኤዥያና የአውሮፓ ሀገሮችን ለማየት ችያለሁ። እንዲሁም በ1962 ዓመተ ምህረት የተባበሩት መንግስታት ዋና መስሪያ ቤት የተመሰረተበትን 25ኛ የኢዮቤልዩ በዓል ሲያከብር ቀዳማዊ ኃይለ ሥላሴን አጅበን ሄደን ከኮሎኔል ካሳ ገብረ ማርያም ጋር በአንድ ሳምንት ቆይታ ጊዜያችን በግል ጊዜያችን ኒውዮርክና ዋሽንግተንን ጎብኝተናል። በመልስ ጉዞም ጄኔቫ 2 ቀን አሳልፈን ከንጉሠ ነገሥቱ ጋር አዲስ አበባ ተመልሰናል። ለእኔ ነው እንጂ ለኮሎኔል ካሳ ንጉሡን አጅቦ ውጭ አገር መሄድ የተለመደ ነበረ። በዚህ የበረራ ደህንነት ሥራችን ላይ በአንድ ወቅት እንዲህ ሆኖ ነበረ።
ግብፅ በ66ቱ ጦርነት በእስራኤል ሽንፈት በደረሰባት ማግስት በአረቡና በአፍሪካ ዝነኛ የነበሩ የአገሪቱ መሪ ፕሬዝዳንት ጀማል አብዱል ናስር በድንገት መሞታቸው ይታወሳል። በቀብሩ ሥነ ሥርዓት ቀዳማዊ ኃይለ ሥላሴና ታላላቅ የዓለም መሪዎች ተገኝተው ነበረ። የግብፅ ሕዝብ በነቂስ ወጥቶ አልቅሶ ሸኝቷቸዋል። ኮሎኔል ካሳ ገብረ ማርያምም የንጉሡ የቅርብ አጃቢ ነበሩና እንደሰማሁት በሕዝቡ ብዛት ምክንያት የአገር መሪዎች ከጥበቃ ውጪ ሆነው ፕሮቶኮላቸውም ሳይጠበቅ ከቀብሩ መልስ ሁለት ሦስት መሪዎች ከአጃቢዎቻቸው ተነጥለው በአንድ መኪና ሲጫኑ ፈጣኑና ቀልጣፋው ኮሎኔል ካሳ ገብረ ማርያም የግብፅን የጸጥታ ሠራተኞችን ከምንም ሳይቆጥሩና ለሕይወታቸው ሳያስቡ ከመቅጽበት ቀዳማዊ ኃይለ ሥላሴ የተሳፈሩበት መኪና አናት ላይ ዘለው ወጥተው ሕዝቡ መሃል እንደ ጉድ እየታዩ በመጓዝ የጥበቃ ግዳጃቸውን ተወጥተዋል። ይህንን በመሰለ አቋማቸውና ቆራጥነታቸው ይታወቁ የነበሩ መኮንን ናቸው። በጠላት ያልማረክም ብለው በጀግንነት በኤርትራ በረሃ ራሳቸውን የሰዉት። ከላይ ያቀረብኩት በግብፅ የፈጸሙት እኔ በቦታው ተገኝቼ ባላይም አብረው ከሄዱ ጓዶች ተረድቻለሁ። በጥልቀትም ከጀግንነታቸው በላይ ከሳቸው ጋር ረዳታቸው ሆኜ በሠራሁበት ጊዜ ስለ በታቾቻቸው የሚጨነቁ ቅን ሰው እንደነበሩም አውቃለሁ። በሰራዊት ውስጥ በበላዮቻቸው የታወቁ፣ በበታቾቻቸውና በጓደኞቻቸው የተወደዱ መኮንን ነበሩ። እኔም በዚህ ጽሑፍ አክብሮቴን በመግለጽ ዘወትር አስታውሳቸዋለሁ። ከላይ ከገለጽኩት በተጨማሪ ልጃቸው ዶክተር ስንታየው ካሳ ስለ አባቷ ታሪክ መጽሐፍ ለመጻፍ አቅዳ ከእሳቸው ጋር የሰሩና እሳቸውን የሚያውቁ መኮንኖች ፈልጋ እኔንም ከአሜሪካን ቴክሳስ ለንደን ደውላ ምስክርነቴን እንድጽፍ ስለጠየቀችን ስለ ጀግናው አባቷ የማውቀውን ያህል በመጽሐፍ ልኬላታለሁ። መጽሐፉ መጠናቀቁና በቅርብ ቀንም እንደሚመረቅ በየካቲት 2009 ዓመተ ምህረት በአሜሪካ በስልክ ነግራኛለች። ውድ የኢትዮ ሜዳ ቤተሰቦች፣ የምስክርነት መጽሐፍ ንባባችን ክፍል 7 አብቅቷል። በቀጣይ ክፍል 8ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።